እኔ እንደ ሞዴል የማየው እናቶቻችን ዶሮ የሚሰሩበትን መንገድ ነው። ይህ ሚዲያ ሁሉም አይነት ማህበረሰብ ስለሚከታተለው ሁሉም አይነት ህዝብ ሊገባው በሚችል ሞዴል ነው። እናቶቻችን ዶሮ ከታረደ በኋላ ከዶሮ ውስጥ ለሁለት ነገር ይከፍሉታል። ለወጥ የሚፈልጉትና ለወጥ የማይፈልጉት ነገር አለ። ላባውን ድስት ውስጥ አይከቱትም። እግሩን ድስት ውስጥ አይከቱትም። የሆድ ዕቃውን ድስት ውስጥ አይከቱም። እሱን ይተዋሉ። ግን ዶሮ ነው፣ የዶሮ ክፍል ነው። ሲገዙ እሱን ጨምረው ነው የገዙት። ወደ ዶሮ ውስጥ የሚከቱት ግን ይታወቃል። 12ም በሉት 9ም በሉት የሚከቱት ነገር ይታወቃል። ሲያቀርቡትም ዶሮ ነው ብለው ነው የሚያቀርቡት። የማይበላውን ክፍል ጨምረው አያመጡትም። ሚዲያዎች ለምንድን ነው የማይበላውን ጨምረን የምናመጣው ነው የኔ ጥያቄ። ለምንድን ነው ለሰው ዶሮ ለማብላት የእግር እግሩን መጨመር አለብን? ላባውን መጨመር አለብን? የሆድ ዕቃውን አንጀቱን መጨመር አለብን? ለምን? እናቶቻችን እኮ ይሄን ሞዴል ነው እንድንከተል ትምህርት የሆኑን። የምናውቃቸው ነገሮች ሁሉ እኮ አይነገሩም። ወይም ደግሞ አንድ ነገር የሆነ ነገር ነው ብለን እኛ ተመራምረን ስላገኘ ነው ብቻ እኮ ለሀገር ይጠቅማል አይጠቅም፣ ቅድም ያልኩት ብሔራዊ ጥቅምን ያስከብራል ወይስ አያስከብርም? ኢትዮጵያን ወደ ግቡ ያደርሳል ወይስ አያደርስም? የህዝቦችን ትስስርና ሰላም ይገነባል ወይስ አይገነባም? በዚህ እኮ መፈተን መቻል አለበት። ለዚህ ላይ የማይሰራ ከሆነ ለምን 12 አይነት እውነት አይሆንም? ለምን የፈለገው የምርምርና የጥናት ውጤት አይሆንም? ልጆቻችንን ጤናማ አድርጎ የማያሳድግ፣ እኔን ከሌላ ከማላቀው ወገኔ ጋር የማያስተሳስር፣ አንድ የማያደርገኝ፣ ኢትዮጵያን ወደፊት የማያስቀጥላት ነገር ከሆነ ምንድን ነው የሚጠቅመኝ? ማንኛውም ነገር የሚደረገው ለጥቅም ነው። ማንኛውም ነገር የሚደረገው ሰውም ለራሱ የሚያደርገው በሙሉ ለጥቅም ነው፣ የሚጠቅመው እስከሆነ ድረስ ነው። እንደ ሚዲያ ትርክት ግንባታ ላይ እንስራ ስንል ይሄን ማለት ነው። ይሄን ማለት ነው። ከኢትዮጵያ ብሔራዊ ጥቅም ጋር የማይጋጭ፣ ከኢትዮጵያ ብሔራዊ ግብ ጋር የማይጋጭ፣ የኢትዮጵያን ሕዝቦች ከማስተሳሰርና ሰላም ከመገንባት ጋር የማይጋጭ መሆኑን ማንኛውም አይነት ፕሮግራሞቻችን ማረጋገጥ መቻል አለበት። እዚህ ጋር ከተግባባን እኮ አንድ ብሔራዊ ትርክት እንመሰርታለን። ምንም ጥርጥር የለው። ማንኛውም ሰው ኢቢሲን የሚክፈት፣ ኤንቢሲን የሚክፈት፣ ኤቢሲን የሚክፈት፣ ማንኛውንም ሚዲያ ይክፈት፣ በእነዚህ ነገሮች ላይ የተግባባ ነገር ያገኛል። ከዛ በኋላ ልዩነቱ ወይ የቅርጽ ነው፣ ወይ እሱን የሚያብራሩበት መንገድ ነው፣ ወይ እሱን የሚገልጹበት፣ ወይ ስለ እሱ ያላቸው ሀሳብ ነው እንጂ በእነዚህ ሶስት ነገሮች ቢያንስ የተግባባ ልጆቻችን ምንንም ቢያዳምጡ አይምታታባቸውም። በማዕከላዊ የኢትዮጵያ ጉዳይ ላይ አይምታቱባቸውም። ትምህርትም የሚማሩ፣ ሙዚቃ የሚያዳምጡ፣ ስዕልም የሚመልከቱ፣ ቲያትርም የሚዩ፣ ፊልምም የሚመልከቱ እነዚህን የሚሽር ነገር መኖር የለበትም። ለምን? መጀመሪያ አገር መኖርና መቀጠል ማደግና መበልጸግ ስላለባት የሚለውን ሀሳብ ነው የማቀርበው።